ዛሬ ስለ ፋሲካ ነው የምሰብከው። ስለ ፋሲካ ነው የምሰብከው። አልፎ ስለ መሄድ ነው የምሰብከው። አልፎ መሄድ ስለሚሆን ነው የምሰብከው። አልፌ እሄዳለሁ አጥፊው አይዘኝም የሚል ሰው ብቻ እስቲ አንዴ ድምፁን ከፍ አድርጎ አሜን ይበል። ይሄ አሜን ራሱ ለመልእክት አያዋጣኝም። ጨምሩና እስቲ አሜን በሉ እስቲ። አዎ እንደሱ ነው የሚሆነው። ይህንን ቃል በትክክል አምናችሁ ከተቀበላችሁኝ ከእግዚአብሔር ዘንድ ተቀብያለሁና ለሁላችሁም ማለፍ ይሆናል። ማለፍ ይሆናል። በቃ ይህን ቃል ታምናላችሁ? እንደሚሰራ ታምናላችሁ? ማለት ሬማ ሆኖ በመንፈስ ሲመጣ ደግሞ አካል እንደሚለብስ ታምናላችሁ? በቃ የምታምኑ ከሆነ እያንዳንዳችሁ ዛሬ ማታ እግዚአብሔር ጠርቷችሁ ወደዚህ ጉባኤ እንደመጣችሁ እርግጠኛ የሆናችሁ ሰዎች ከነገ ማለዳ ጀምሮ ህይወታችሁ የማለፍ ይሆናል። ስራችሁ ላይ ማለፍ ይሆናል። በረከታችሁ ላይ ማለፍ ይሆናል። ሰላማችሁ ላይ ማለፍ ይሆናል። አጠገባችሁ ያለውን ሰው ጨብጡትና አልፌ እሄዳለሁ በሉት እስቲ። እያየኸኝ በሉት እስቲ። አልፌ እሄዳለሁ በሉታ። አሜን ነው። ሃሌሉያ። መልእክት ልናገር ነው የቆምኩት። እግዚአብሔር ይናገረኛል። አልፎ መሄድ ነው የሚሆነው። ብዙ ትውልድ እየቀረ አንተ አልፈህ ትሄዳለህ። ብዙዎች እየተያዙ አንተ አልፈህ ትሄዳለህ። ረጅም ጊዜ ብዙዎች እያለፉ አንተ ማለፍ አቅቶህ ነበረ። ለምን ሲባል ሲዋጋ፣ ሲቋቋም፣ ሲታገል ነበረ። አሁን ብዙዎች ማለፍ አቅቷቸዋል፣ መሻገር አቅቷቸዋል። አንተ ግን ታልፋለህ። አንተ ግን ትሻገራለህ። መለኮት ዛሬ ስለ አንተ ይናገራል። ግደለም አሜን። አዎ ምን ይሆናል አልኳችሁ? አልፎ መሄድ ይሆናል። ጥሩ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7። አጃና ሞራሻ ማዲያማንቶስ 5:7 እንደዚህ ይላል። በኢየሱስ ማነባል። መመካታችሁ መልካም አይደለም። ጥቂት እርሾ ሊጥ ሁሉ እንዲያቦካ አታውቁምን? እንዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ፋሲካችን ክርስቶስ ታርዷልና። ፋሲካችን ክርስቶስ ታርዷልና። ስለዚህ በቅንነትና በእውነት ቂጣን በዓል እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም ይላል። አሜን ነው። ፋሲካችን ክርስቶስ ምን ብሏልና? ታርዷልና። አሁን ምንድነው ከእናንተ የሚጠበቅ ነገር አለ፣ እግዚአብሔር ደግሞ ሊያደርግ የወጣው ነገር አለ ነው እያለ ነው ያለው። ኢየሱስ ጌታ። እናንተ ጋር መወገድ ያለበት አሮጌ እርሾ አለ። እናንተ ጋር መቅረት ያለበት የግፍ እርሾ አለ፣ የአመፅ እርሾ አለ። መቆረጥ ያለበት ነገር አለ፣ መሰራት ያለበት ነገር አለ እናንተ ጋር። እሱ ከተሰራ እሱን ከሰራችሁበት micro second ጀምሮ ህይወታችሁ ላይ ማለፍ ይሆናል። ጥሩ። ፋሲካ ማለት ምን ማለት ነው ነው? አሁን ፋሲካችን ክርስቶስ ታርዷል ነው። ታዲያ ፋሲካ ምንድን ነው ስትሉ ፋሲካን ለማወቅ ምንጩን ለማግኘት ዘጸአት ምዕራፍ 12 ላይ ነው የምንሄደው። ምክንያቱም ስለ ፋሲካ ወይ ደግሞ ስለ የመጀመሪያው ፋሲካ የተነገረው ስለ መጀመሪያው ፋሲካ መጽሐፍ ቅዱስ የሚያወራው በዘጸአት ምዕራፍ 12 ላይ። ዘጸአት ምዕራፍ 12 ከቁጥር 11 ጀምሮ እናወጣና አንብበን ከዛ እንቀጥላለን። ዘጸአት 12:11 እንደዚህ ይላል። በጌታ በኢየሱስ አነባለሁ። ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንዲህ ብሉት፣ ፈጥናችሁም ትበሉታላችሁ። እርሱ የእግዚአብሔር ፋሲካ ነው። እኔም በዚያች ሌሊት በግብፅ አገር አልፋለሁ። በግብፅም አገር ከሰው እስከ እንስሳ ድረስ በኩሩን ሁሉ እገድላለሁ። በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ደሙንም ባየው ጊዜ ከእናንተ አልፋለሁ። የግብፅን አገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም። ይሄ ቀን ደግሞ ለመታሰቢያ ይሆናል እያለ ይቀጥላል። ኢየሱስ ክርስቶስ ያድናል። እንግዲህ ስለ ፋሲካ ሲታሰብ የመጀመሪያውን ፋሲካ የምናገኘው በዘጸአት በዚህኛው አሁን በዘጸአት ምዕራፍ 12 ላይ ስለሆነ ቀጥታ የዘጸአቱን መጽሐፍ እናወጣና ምንድነው ፋሲካ ስንል እግዚአብሔር አምላክ ግብፅ ምድር የነበረው ህዝቡን፣ ግብፅ ምድር የነበረውን ስሙ የተጠራበትን ትውልድ ለ430 ዓመት አምላክ እንደሌለው፣ አዳኝ እንደሌለው፣ አባት እንደሌለው፣ አስታዋሽ እንደሌለው፣ የሚታደገው እንደሌለው የተቆጠረበትን ዘመን ሊያበቃ፣ ኢየሱስ ያድናል። ሊያበቃ፣ ሃሌሉያ። ዛሬ እንደ እግዚአብሔር ነብይ እናገራለሁ። አምላክ እንደሌለን፣ አባት እንደሌለን፣ አዳኝ እንደሌለን፣ የሚታደገን እንደሌለን የተቆጠረበት ምዕራፍ ይዘጋል። አልሰማውም? ይዘጋል። ከማ ላይ እንደሆነ አላውቅም። አንደኛው ሰው እኔ ነኝ። ሁለተኛው ሰው ጮሆ አሜን፣ ሃሌሉያ። እግዚአብሔር ይህንን ምዕራፍ ሊዘጋ መጣ። አምላክ አለ ሊያስብል፣ አዳኝ አለ ሊያስብል፣ ጌታ አለ ሊያስብል፣ ኪዳን አለ ሊያስብል። ሃሌሉያ። መጠሪያ ያለው ነገር ቤት ላይ ይሆናል። መጠሪያ ያለው ነገር ህይወትሽ ላይ ይሆናል። ስም ያለው ነገር ቤት ላይ ይሆናል። ግድ የለም፣ አሜን። ሃሌሉያ፣ ሃሌሉያ። መጣ እግዚአብሔር፣ ግብፅ ገባ፣ ወረደ ወደ ግብፅ። እግዚአብሔር በሙሴ በኩል ወረደ። እንደምታውቁት ትልልቅ ዘጠኝ መቅሰፍቶችን በፈርዖንና በህዝቡ ላይ በምድሪቱ ላይ እግዚአብሔር አፈሰሰ፣ አፈሰሰ፣ ታላላቅ መቅሰፍቶችን አፈሰሰ። ግን ፈርዖንም ህዝቡን አልለቀቀም፣ ህዝቡም ከግብፅ አልወጣም። እንደውም ጭንቀት በዛ፣ ምጥ በዛ፣ ተግዳሮት በዛ። ዛሬ ማታ መልእክት ልንገራችሁ፣ አሜን ትላላችሁ። ምጥ የበዛባችሁ፣ ተግዳሮት የበዛባችሁ ሰዎች ይኸው በጌታ ፊት ቆሜ እነግራችኋለሁ፣ ታልፋላችሁ። አልሰማውም? ታልፋላችሁ። ጌታ ልሰሙ ነው አይደል የመጣችሁት? እግዚአብሔር ይላችኋል፣ ታልፋላችሁ። መከራው፣ ወጀቡ፣ ቻሌንጁ አያስቀራችሁም። ሁኔታው አያስቀራችሁም። ካንተ ጋር አምላክ እንዳለ አሳይቶ ያልፋል። ጌታ እንዳለ አሳይቶ ያልፋል። ጩና አሜን። ሃሌሉያ። እስቲ አንድ ጊዜ ፍሬ ልቀቁና እስቲ በደንብ አሜን በሉ እስቲ። እስቲ በደንብ ለቀቅ አድርጉና አሜን በሉ እስቲ። አዎ፣ እንደዚህ ነው የምንቀጥለው። ኢየሱስ ያድናል። Challenge አለ፣ ማለፍ አለ። ተግዳሮት አለ፣ ማለፍ አለ። ውጊያ አለ፣ ማለፍ አለ። ሰልፍ አለ፣ ማለፍ አለ። ማለፍ አለ።
ስማ፣ ይሄን እኮ ከእግዚአብሔር ካልሰማን በስተቀር ኢትዮጵያ ላይ መናገር አይቻልም። እንዴት ነው ሁኔታውን እያየ፣ ኢኮኖሚውን እያየ፣ ፖለቲካውን እያየ፣ ነባራዊውን ነገር እያየ እንዴት ብለን ይሄን ቃል የምትናገረው? መለኮት ግን ሃሌሉያ አንተን አምኖ አይናገር፣ እኔን አምኖ አይናገር፣ ጠቅላይ ሚኒስትር ተማምኖ አይናገር፣ ሰው ተማምኖ አይናገር። ራሱን አምኖ ይናገራል፣ ራሱን አምኖ ይሰራል።
ሃሌሉያ። እግዚአብሔር ሲናገር ጥንካሬን አይቶ አይደለም፣ ራሱን አይቶ ነው። ዛሬ ማታ ይናገራል፣ አልፈህ ትሄዳለህ። ከሰለቸ ምዕራፍ አልፈህ ትሄዳለህ። ከደከመ ምዕራፍ አልፈህ ትሄዳለህ። ጉልበት ከተበላበት አልፈህ ትሄዳለህ። ከተገዛበት አልፈህ ትሄዳለህ። አልፈህ ትሄዳለህ።
ሃሌሉያ።
ፋሲካ አሁን ዘጠነኛው መቅሰፍት ወድቆ አለቀቃቸውም። ህዝቡ ይበልጥ ተጨነቀ። ፈርዖንም ይበልጥ አስጠበባቸው፣ አስጨነቃቸው። ከዛ እግዚአብሔር መጣ። ሙሴ አለ፣ አንድ ነገር ዛሬ ሌሊት ይሆናል አለ። አማካዳይ ዛሬ ሌሊት አንድ ነገር ይሆናል አለ። የሚያምን ሰው አለ? መስሪያ ቤት ዝግ ነው። የመንግስት ተቋም ዝግ ነው። ባንክ ዝግ ነው። ሲስተሞች ተዘግተዋል። ዛሬ ሌሊት እግዚአብሔር ግን ታምራት ያደርጋል። አማኝ አለ ወይ? አሜን በለኝ አንተ። ዛሬ ሌሊት ታምራት ይሆናል። የሆነ ህይወት ላይ ታምራት ይሆናል። የሆነ ቤት ታምራት ይሆናል። በሆነ ሰው ዘመን ላይ ታምራት ይሆናል፣ ይሆናል።
ኢየሱስ ጌታ። ዛሬም እግዚአብሔር እንደሚሰራ ታምናላችሁ? ታምናላችሁ ወይ? አሁን ችግር የሆነው ምን መሰላችሁ? እግዚአብሔር ሳይሰራ ቀርቶ አይደለም፣ ሳይናገር ቀርቶ አይደለም። የሚያስተውል የለም። ትሰማለህ፣ ስትወጣ ሁኔታውን ታያለህ፣ ትረሳዋለህ። ከዛ ለቅሶ ትቀጥላለህ። ትሰማለህ፣ ሃሌሉያ ትላለህ፣ ትወጣለህ። ጠላት አንድ ነገር አንድ ኩርኩም ገና ጠቅ ሲያደርግ ትጥለዋለህ። ከዛ በኋላ ኑሮውን ትቀጥላለህ።
ይሄንን መርገም ራሱ ዛሬ ማታ ሰብሬዋል። አሜን በል፣ ሰብሬዋለሁ። ከሁኔታው የእግዚአብሔር ቃል ይበልጣል። ከሁኔታው የሰማይ ድምፅ ይበልጣል። ከሁኔታው ካንተ ጋር ያለው ይበልጣል።
በደንብ አሜን። ይበልጣል። ኢየሱስ ያድናል። ይበልጣል፣ ይበልጣል። ሃሌሉያ። መጣ አለ እግዚአብሔር። ግብፅ ገባ፣ ዘጠኝ መቅሰፍት አደረገ። አስረኛውን እንደዚህ አለ ሙሴ፣ አስረኛው የተለየ ነው አለ። የፋሲካ ነው አለ፣ የማለፍ ነው። የአሁኑ አለ የማለፍ ነው። አሁንም የሆነው ነገር ዛሬ ማታ የማለፍ ነው፣ የማለፍ ነው። ግድ የለም ወጥመዱን ታልፈዋለህ። የሆነ ሴራ አለ ታልፈዋለህ። የሆነ የተሰራ መሳሪያ አለ የሆነ እስካሁን ሰባት ሰው አሻግሬ ያለው ዘጠነኛው ሰው ተሻገረ ዛሬ ማታ። ዛሬ ጉባኤ ውስጥ ማለፍ ይሆናል። አይ አጃሃታ ካሺያ ማንዶስ አማርታኒያሲያ ኢየሱስ ያድናል። ከዛ አስረኛው መጣ። እግዚአብሔር እንደዚህ አለ፣ ዛሬ አለ ዛሬ አንድ ነገር ታደርጋላችሁ አለ። ጠቦት አንድ ዓመት የሞላው ጠቦት የፍየል ይቻላል፣ የበግ ይቻላል፣ ግን ንጹህ መሆን አለበት። እሺ ታርዱታላችሁ። ቤተሰብ ብዙ ከሆነ እንደ ቤተሰብ ብዛት፣ ቤተሰብ ጥቂት ከሆነ ደግሞ ጎረቤት ትጠሩና ታርዱታላችሁ። እሺ ከዛስ አንድ አይቀርም ትበሉታላችሁ። እሺ ደሙን ግን በመቃንና በጉበናችሁ ላይ ትቀቡታላችሁ። እሺ ዛሬ ሌሊት አለ እግዚአብሔር፣ ዛሬ ሌሊት እኔ በዚህ ምድር ላይ አልፋለሁ አለ። ምን አለ አንተ ብታምን ዛሬ በአንተ ህይወት እግዚአብሔር ቢያልፍ? ምን ችግር አለ አንተ ብታምን በምድር ላይ እግዚአብሔር ቢያልፍ? ምን ችግር አለ አንተ ብታምን ቤተ ክርስቲያን ላይ እግዚአብሔር ቢያልፍ? እስቲ በደንብ ጩኹና አሜን በሏ። እንደዚህ በሉ እስቲ፣ እግዚአብሔር ያልፋል በሏ። አይሰማም። እግዚአብሔር ያልፋል በሏ። ሃሌሉያ። እኔ ለማን እንደሆነ አላውቅም። ምናልባት ሁለት ሰው ይኖራል እዚህ ውስጥ፣ 10 ሰው ይኖራል፣ ሙሉ ጉባኤ ሊሆን ይችላል። ግን አልፎ የሚሄዱ ሰዎች አሉ። አልፎ የሚሄዱ ሰዎች አሉ። ተግዳሮት የማያስቆማቸው ሰዎች አሉ። ሰልፍ የማይዛቸው ሰዎች አሉ። የጠላት ግድግዳ የማያስቆማቸው ሰዎች አሉ። ግንቡን አፍርሶ የሚያልፉ ሰዎች አሉ። ማርቶኒያ ታዲካታያ ሎታዲያኪያ ታካታያ ኡታዲያኪያ ታካታያ ኡና ታርዳኒያ ኮማኒያ ታካታ ኡላ ታርዳዲካ ዲካታያ ኦልብራዲያ ታካታ ከማንታያ ሉብራዲያ ታማቲኮታያ አይኮዲካታኒያ ኮማ ኢጄኒያ ማንቶዲያ ታካዳካታያ ኡልባርዲያ ናሲካታቢላካታያ አጋዲያ ኖንታኒያ ኬምታሊያ ኮማ ኡልባርዲያ ታዲካታዲካታያ ኦልታሪያ ታካታካዳካታያ ሎታራባዳካታኒ ከማንታያ ኢልባርዲያ ታ።
ሃሌሉያ። እስቲ አንድ የሚሰማኝ ሰው ጮሆ ሃሌሉያ ይበላ። እየሰማችሁኝ ከሆነ ሃሌሉያ በሏ። እስቲ አንዴ ጨምሩና ሃሌሉያ በሏ። እግዚአብሔር እንደዚህ አለ፣ እናንተ አለ በመቃንና በጉበናችሁ ላይ አለ ደም ትረጫላችሁ፣ ትቀባላችሁ አለ። እና ሲባል እኔ አልፋለሁ አለ፣ አልፋለሁ፣ ለሁለት ነገር አልፋለሁ አለ፣ ለሁለት ነገር አልፋለሁ አለ። እናንተን ፋሲካ ላረግላችሁ አልፋለሁ፣ ላሳልፋችሁ አልፋለሁ፣ ላወጣችሁ አልፋለሁ፣ ላሻግራችሁ አልፋለሁ፣ ልረዳችሁ አልፋለሁ፣ ላስኬዳችሁ አልፋለሁ፣ በር ልከፍትላችሁ አልፋለሁ፣ ላከብራችሁ አልፋለሁ፣ ልታይባችሁ አልፋለሁ፣ ጠላቶቻችሁን በመቅጣት በመግደል አልፋለሁ አለ። ሃሌሉያ። ኢጃሪያ ዳታታታካታ ሎታራ ዳታካታ።
ቆይ ስሙኝ፣ በደንብ ስሙኝ፣ አንዴ ስሙኝ፣ ስሙኝ፣ ስሙኝ።
አልፋለሁ አለ። እሺ ሲባል ግብፅ ምድር ላይ ሳልፍ አለ እናንተ ጋር ስወጣ አለ አንድ ነገር ነው የማደርገው አለ። በመቃናችሁ ላይ አለ ደሙን ሳይ አልፋለሁ አለ። ሞት ይዤ አልገባም አለ። አልፋለሁ አለ። ብቻ ግን አለ ውጪ ማንም ሰው እንዳይገኝ አለ። ከቤት ውጪ እንዳይገኝ፣ ከቤት ውጪ የተገኘ ቢሞት እኔ አልጠየቅም አለ እግዚአብሔር። ስማ፣ ዛሬ ማታ ምናልባት በተለያየ አይነት ምክንያት ከቅጥር ወጥተህ ያለ ሰውዬ ካለ ግባ፣ ቶሎ ብለህ ወደ ቅጥር ግባ። የሆነ መስመር እየጣስክ ያለ ሰውዬ ካለ ቶሎ ተመለስ። ቶሎ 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 ቶሎ። ዛሬ ማታ እድል ነው ያገኘው። ቶሎ ተመለስ። የሆነ ከመስመር ወጥተህ ከሆነ፣ ከቅጥር ወጥተህ ከሆነ ግባ። ለምን እግዚአብሔር እንደዚህ አለ፣ የወጣ ካለ እኔ አልጠየቅም አለ። በቤት ውስጥ ማንም ሰው እንዲኖር ነው የምፈልገው አለ። ቤት ውስጥ እንዲቀመጥ ነው የምፈልገው አለ። ቤቱ ላይ ደም ሳይ አለ አልፌ እሄዳለሁ አለ። አረ ሃሌሉያ! ዛሬ ማ ቤት ላይ እንደሆነ አላቅም። ደም ሲቀባ ያለው እኔ፣ ደም ሲቀባ ያለው እኔ፣ ምድሪቱ ላይ የሚያልፍ የሞት መልአክ ቤት አይገባም። የሞት መልአክ ቤት አይገባ። አጥፊው ቤት አይገባ። ገዳዩ ቤት አይገባ። አይገባም። ስጩና እንዴ ቤቴ አይገባም በሏ። ድገሙና ቤቴ አይገባም በሏ። ጨምሩና ቤቴ አይገባም በሏ። ሃሌሉያ! መልእክት አለኝ። ቤት አይገባ። ገዳዩ ቤት አይገባ። አጥፊው ቤት አይገባ። አይገባም። አልፋለሁ አለ። አልፋለሁ። ፋሲካ ነው ማድረገው አለ። አልፋለሁ አለ እግዚአብሔር። አልፋለሁ። ከዛስ ሳልፍ አለ የእናንተን ቤት ለሞት አልገባም፣ አልፈዋለሁ አለ። ግን አለ ለሌላ ለማልፍበት ጉዳይ አለኝ አለ። ምን ነው ሲባል የግብፅን በኩር አለ ከሰው ጀምሮ እስከ እንስሳ አለቃ አለቃውን በኩር በኩሩን ጠላቶቻችሁን እመታለሁ አለ። ያመነ የለም እመታለሁ አለ እግዚአብሔር። ዛሬ ማን እየታገለ እንደኖረ አላቅም፣ ግን ይመታል። ማን እየተቋቋመሽ እንደኖረ አላቅም፣ ይመታል። የፈለገ ስም ብትሰጠው ዛሬ ይመታል። ዘመንህን ሲበላ የኖረው አለቃው ይመታል። ሕይወትሽን ሲበላ የኖረው አለቃ ይመታል። ቤትህን ሲበላ የኖረው አለቃ ይመታል። በኩር በኩሩ ይመታል። አለቃ አለቃ ይመታል። ሁናታኪያ ታካባሲያካ እስቲ እንደዚህ ይመታል በለዋይ። ድገሙና አንዴ ይመታል በለዋይ። አንድ ጨምሮ ይመታል በለዋይ። ዛሬ ማታ የጠላቶቻችን በኩር በኩሩ ዋና ዋናው አለቃ አለቃው አለቃ አለቃው የደብተራው አለቃ አለቃው የቃልቻው አለቃ አለቃው የአውሬው አለቃ አለቃው ዛሬ ማታ ከቤት ላይ ይመታል። ከዚህ ራእይ ላይ ይመታል። ከዘመናችን ላይ ይመታል። ወይኔ ማናሜ እመታለሁ አለ። ከሰው እስከ እንስሳ እመታለሁ አለ። እመታዋለሁ አለ። ከዛ ሳለ እኔ አለ እግዚአብሔር በግብፅ ምድር ላይ እወርዳለሁ። እሺ ሲባል አካዲስ ሳካታይ ይሄንን ልናገር ነው። በደንብ አሜን በሉ። እንግዲህ የለም ሳሰሙን ጩሁና አሜን በሉ። አንዴ እንደዚህ አለ፣ በግብፅ አማልክቶች ላይ እፈርድባቸዋለሁ። ሰዎቹ ላይ አይደለም፣ አማልክቶቻቸው ላይ፣ አምላካቸው ላይ፣ የሚተማመኑበት ላይ፣ አለን በሚሉበት ላይ እበቀላቸዋለሁ አለ እግዚአብሔር። ዛሬ ኢትዮጵያ ላይ አምላክ ነኝ ብሎ የነገሰ፣ በምድሪቱ ላይ ዋና ነኝ ብሎ የነገሰ፣ እስከ ዛሬ ትውልድ ሲያሰግድ የነበረ፣ ትውልድ ሲበላ የነበረ፣ አሜን በሉ፣ እግዚአብሔር ይፈርድበታል። አሜን በሉ፣ እግዚአብሔር ይበቀለዋል። እግዚአብሔር ያዋርደዋል። ወይኔ ማን ነው?
አማልክቶቻቸው ላይ አለ እፈርድባቸዋለሁ አለ። ስማ፣ ደጋሚው እኮ የሚደግምብህ አምላኩን ተማምኖ ነው አይደል? ሟርተኛው የሚሟርትብሽ አምላኩን ተማምኖ ነው አይደል? ዛሬው ደጋሚው ላይ አይደለም፣ የደጋሚው አምላክ ላይ እግዚአብሔር ይፈርዳል። የሟርተኛው አምላክ ላይ እግዚአብሔር ይፈርዳል። ሟርተኛው የሚያመልከው ላይ እግዚአብሔር ይፈርዳል። ደብተራው የሚያመልከው ላይ እግዚአብሔር ይፈርዳል። የሚያስተበትብብህ የሚያመልከው ላይ እግዚአብሔር እፈርድበታለሁ። አማልክቶቻቸው ላይ የሚተማመኑበት ላይ እፈርድበታለሁ አለ። ሃሌሉያ። ምን ማለት መሰላችሁ? አማልክቶቻቸው ላይ ሲፈርድ እግዚአብሔር ብቻውን አምላክ እንደሆነ ይታያል። ያንቺ አምላክ ብቻውን አምላክ እንደሆነ ይታያል። እሱ እውነተኛ። ስንት ሰው ውስጥ እየገባ ነው? አሁን ብጨርስ እኔ መልእክቴን አሁን ብጨርስ ጨርሻለሁ። Because of እግዚአብሔር እየተናገረኝ ነው እየተናገርኩ ያለሁት። ታገለሽ አይደል? ተቋቋመሽ አይደል? አምላኩን ተማምኖ አይደል? ሟርቱን፣ ድግምቱን፣ ጥንቆላውን ተማምኖ አይደል? እግዚአብሔር ሟርቱም ላይ ሟርተኛውም ላይ ይፈርዳል። ጠንቋዩም ላይ ጥንቆላውም ላይ ይፈርዳል። ቃልቻውም ላይ መንፈሱም ላይ ይፈርዳል። ደብተራውም ላይ መንፈሱም ላይ ይፈርዳል። አውሬውም ላይ አለቃውም ላይ ይፈርዳል። ወይኔ አታባራት ያካታ ሁላታራዲያታ ካማታ ያካ ሎታራዲያታ ማካባያ። እናንተ ትልልቅ ምሽግ እየፈረሰ ነው ማየው። ትልልቅ የጠላት ምሽግ እየተቃጠለ ነው ማየው። እየተቀባባ አማልክቶቻቸው ላይ ይኸው እንደዛ ነው የሚለው። ቃል በቃል፣ ቃል በቃል እኮ ነው። እንደዛ ነው የሚለው ቃል በቃል አማልክቶቻቸው ላይ ሃሌሉያ እፈርዳለሁ አለ። እናንተ አለ ይሄንን ፋሲካ የምትበሉት አለ ጫማችሁን አርጋችሁ ወገባችሁን ታጥቃችሁ በትራችሁን ይዛችሁ ነው። ለምን ሲባል አማልክቶቻቸው ላይ እፈርዳለሁ። እናንተ እንደታጠቃችሁ ትበላላችሁ፣ እንደታጠቃችሁ ትወጣላችሁ። እዚህ ውስጥ 50 ሰው ይሄን ስብከት ከተቀበለኝ ይሄን ስብከት ደግመህ አሰማው። ምክንያቱም በቃ ታልፋለህ። ስማ ይገርማል እኮ ከሳምንት በኋላም ደገመልኝ፣ ከሳምንት በኋላም ደገመልኝ፣ ከሳምንት በኋላ አይደግምልህም። ይሄን ውሰድ፣ ይሄን ተቀበል። እግዚአብሔር ያሻግርህና ትመሰክራለህ። እግዚአብሔር ያሳልፍህና ትመሰክራለህ። ሃሌሉያ። ስብከቱን ደግሜ ሰማሁ አትልም። እግዚአብሔር አሻገረኝ ትላለህ። እግዚአብሔር ፋሲካ አደረገልኝ ትላለህ። ቤቴ ላይ ፋሲካ ሆነ ትላለህ። ሃሌሉያ። መታሰቢያ ነው የምትወጡት አለ እግዚአብሔር። በመታሰቢያ፣ በመታሰቢያ ነው። ከዛስ ሐዋርያው ጳውሎስ ቆሮንቶስ ላይ መጣና ፋሲካችን ክርስቶስ ታርዷልና፣ ስማ፣ የትላንቱ በግ በመቃንና በጉበናቸው ላይ ደሙ ተቀብቶ ሞትን አሳለፈ። ሃሌሉያ። ላንተ የታረደው የናዝሬቱ ኢየሱስ፣ ላንተ የታረደው የናዝሬቱ ኢየሱስ የዘላለምን ሞት አዋጅ ካንተ ላይ አሳለፈ። ወይኔ ማነው ጮኸ? አሜን። ስማ፣ እነሱ በበጉ ደም መቃንና ጉበኑ ላይ ተቀብቶ ከግብፅ ወጡ። አንተ ከታረደልህ ከኢየሱስ የተነሳ በደሙ ኃይልና ጉልበት ከግብፅ አይደለም የወጣኸው፣ ከዘላለም ሞት፣ ከዘላለም ጨለማ፣ ከዘላለም ፍርድ ወደ ዘላለም ሕይወት ወጥተሃል። ጩና ወጥቻለሁ በለኛ። አልሰማ፣ ወጥቻለሁ በለኛ። አንድ ቀራል፣ ወጥቻለሁ በለኛ። ሃሌሉያ። እነሱ ከግብፅ፣ አንተ ከዘላለም ሞት። እነሱ በበግ ደም፣ አንተ በኢየሱስ ደም። ሃሌሉያ። እነሱ ግብፅን አልፈው ወጡ፣ አንተ ሞትን አልፈህ ወጣ። ሲኦልን አልፈህ ወጣ። ሞትን አልፈህ ወጣ። ከዚህ የተነሳ መልእክት አለኝ ዛሬ ማታ። ሞት ላይዝህ፣ ጨለማ ላይ፣ መርገም ላይዝህ፣ እርግማን ላይዝህ፣ ጠላት ላይዝህ፣ ዘመን አልፎ ይሄዳል። ሕይወት አልፎ ይሄዳል። ቤት አልፎ ይሄዳል።
ዋስትና አለኝ። አልፌ የምሄድበት ዋስትና አለኝ።
ስማ፣ በምድር ላይ አልፌ መሄድ ይገርማል እንዴ? በምድር ላይ ይሄ ለ70 ለ80 ዓመት እሱ ምን ይገርማል? ለዘላለም አልፌ ሄጄ የለ እንዴ? ለዘላለም ዋስትና። ስማ፣ የበግ ደም እኮ ከግብፅ አውጥቶ ወደ ከነዓን የነዳቸው። የኔ ዋስትና ግን ከዘላለም ሞት ወደ ዘላለም ሕይወት ነው ያስገባኝ። ለ70ና ለ80 ዓመት ብቻ አይደለም፣ ለዘላለም ጭምር ዋስትና ይሄ ነው። ጠላት አያስቆመኝ፣ ሟርተኛ አያስቆመኝ፣ ደካሚ አያስቆመኝ፣ ረጋሚ አያስቆመኝ፣ ጨለማ አያስቆመኝ፣ ሞት አያስቆመኝ። በእኔ ላይ ያለውን ፕሮግራም መከልከል አይችል፣ መያዝ አይችል። አልፋለሁ፣ እሻገራለሁ፣ እደርሳለሁ። አምናችኋል፣ አልፋችኋል። አምነሻል፣ አልፈሻል። አጠገባችሁ ያለውን ሰው አምነሃል በሉት፣ አልፈሃል በሉት፣ አምነሃል በሉት፣ ፋሲካ ሆኖልሃል በሉት። ይሄ ፋሲካ የማይፈልገው ግፍ ምናምን እርሾ ምናምን ምናምን አይፈልግም፣ አይስማማውም። እሱን ብቻ መተው። ለምን ቀረው እንዳትለኝ፣ እነዚህ ነገሮች ካሉ ትቀራለህ፣ የእውነት ትቀራለህ፣ ትቀራለህ። እነዚህ ነገሮች ግን ከሌሉ ከዚህ ማታ ጀምሮ ተሻግረሃል። አሜን ነው። እሺ፣ ልባችሁ ላይ ምን አላችሁ? ይህ ስብከት ከጌታ ነው አላችሁ? ልባችሁ እውነት አላችሁ? ከጌታ ነው አላችሁ? እና ይሄ ቃል ደግሞ እንደሚሰራ በትክክል ነገራችሁ። እንደዛ ከሆነ እመኑኝ፣ ይኸው 9 ዓመት በሉ፣ 19 ዓመት በሉት፣ 59 ዓመት በሉት፣ እንደዚህ ቁጭ ካላችሁበት ቦታ ላይ ተነስታችሁ መንገድ እንኳን ባይኖር በር እንኳን ዝግ ቢሆን እግዚአብሔር መንገድና በር ሆኖላችሁ ታልፋላችሁ። ይኸው የእውነት የእውነት ልንገራችሁ፣ ቆመሽ ከሟርተኛው ጋር ከዚህ በኋላ አትከራከርም። ቆመ ከደብተራው ጋር አትጨቃጨቅም። ምን እንደመጣ ምን እንደተፈጠረ አይታወቅም። አንተ አልፈሃል። እጨቃጨቀዋለሁ ብሎ ሲጠብቅ አንተ አልፈሃል። ጌታ ይናገረኛል። ልዩነት ይሆናል። ልዩነት ይሆናል። በአንተና በዛኛው መካከል ልዩነት ይሆናል። እሱ ብቻ እንዳይመስልህ፣ እውነተኛና እውነተኛ ጴንጤ ባልሆነው መካከል ልዩነት ይሆናል። በሌባና በጽድቅ በሚኖረው መካከል ልዩነት ይሆናል። ይሆናል። እስቲ አንዴ ጩሁና ልዩነት ይሆናል በሏል።
ሃሌሉያ ሃሌሉያ። ለጌታ እልልታ ጭብጨባ ስጡልኝ። እስቲ እግራችሁ እንደዚህ አድርጉ። እስቲ የኛውን ድገሙና እንዲህ አድርጉ። አልተጣበቀም አይደል? አልፋችኋል። አጃና ካራሺያሳ። እስቲ አጠገባችሁ ያለውን ሰው ገብቶሃል ወይ በሉት። ገብቶሃል በሉት። በደንብ ገብቶሃል በሉት። አልፈሃል በሉት። እስቲ ቆይ አንድ ደቂቃ፣ አንድ ደቂቃ ልስጣችሁ። ምንድነው በቃ ማለፋችሁን ይዞ እየታገላችሁ የኖረው? እስቲ አንድ ደቂቃ አስቡት። አሁን ስልክ ማውጣት ነው እንጂ ማልፈቅድላችሁ፣ ብትችሉ አብራችሁት ፎቶ ብትነሱ ድጋሚ አታገኙት። መቼም እናንተ አትመሰክሩ፣ እኔ መናገሬን አልተውም። አንድ ነገር ልንገራችኋል። በጣም ብዙ ሰዎች ከሚያደክማቸው ምዕራፍ completely አልፎ ሲሄዱ አይቻለሁ። ያስባላቸው ነገር እስከማያዩት ድረስ ዛሬ ማታ ሲሻገሩ አይቻለሁ። ይሄ ቃል ገፍቶ ሲያወጣቸው አይቻለሁ።
ይሄ ቃል ኃይል ሲሆናት